ብዙ ተማሪዎች የሚሰሯቸውን ስህተቶች ዛሬ እናያለን። ክቡራት ተመልካቾች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በጣም ብዙ ተማሪዎች ናቸው የሚሰሩ ስህተት። እናንተም ዳግመኛ ይህን ጭራሽ በጭራሽ እንዳትሰሩት ይህን ስህተት ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ መቀላቀሉን አይርሱ። Subscribe በማድረግ መቀላቀሉን አይርሱ። Subscribe ካደረጋችሁ በኋላ የደወል ምልክቷን ብትጫኗት በየጊዜው ቪዲዮ በለቀቅኩ ቁጥር የማሳወቂያ መልእክት ይደርሳችኋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተማሪዎችና ወላጆችን ብታዩት አይከፋም። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ምን ለማለት ፈልጌ ነው? ብዙ ተማሪዎች የሚሰሩት ስህተት ማለት ነው። አሁን ለምሳሌ አንድ ስህተት ነው የምነግራችሁ። Suspense ስላደርጋችሁ እኮ ነው። ስህተቱ ምንድን ነው መሰላችሁ? የምትችሉት ነገር ላይ ትኩረት ስለማታደርጉ እኮ ነው። Maths አልችልም፣ በቃ እኔ አይሆንልኝም maths የሚል ሰው ለምን maths ላይ ችክክ ይላል? Maths ካልቻልክ ሌላ ትምህርት መሞከር ነው። የምትችለው ትምህርት ላይ መሞከር ነው። ኧረ እኔ ባዮሎጂ አይኔንም አያሳየኝም፣ ባዮሎጂ አልወድም፣ ትምህርቱ ብማረውም አይገባኝም የሚል ሰው ለምን ባዮሎጂ ጋር ጊዜውን ያጠፋል? ለምን ወደሚችለው ትምህርት አይሄድም? ይሄ ነው ችግሩ። ትልቅ ውጤት እንዳናመጣ የሚያደርገን እኔን ጨምሮ ይሄ ነው። በቃ እኔ maths ብዙም አይደለም ሳይሆን በቃ እኔ የምችል እውነት ለመናገር ማለት ነው። እና በቃ maths ለመቻል በቃ የማላደርገው ጥረት የለም። ይቻላል በእርግጥ ማለት የከባድ ትምህርት ሆኖ ምናምን ሳይሆን ከገባችሁ በጣም ቀላል interesting ነው። ግን ብዙዎቻችን በቃ ከባድ አድርገን ስለምንስለው ይመስለኛል እና በቃ እሱ ላይ ችክክ እንላለን። እዚህ ጋር እኮ በቃ ነፍ ትምህርቶች እኮ አሉ እኮ እዚህ ጋር እኮ ለምን ወደምንችላቸው ትምህርቶች አናመዝንም? ይሄ ነው በቃ ትክክሎች የምንችለው ነገር ላይ ትኩረት አለማድረግ፣ የማንችለው የማይሆንልን ወይም ደግሞ ለውጥ ልናመጣበት የማንችለው ይሄን ያህል ለውጥ የማናመጣበት የምንችለው የሚገባን ላይ ሳይሆን የሚያስቸግረን ትምህርት ላይ ጊዜያችን ስለምናጠፋ ነው ሁላችን። ስለዚህ ይህንን ስህተት ከዚህ በኋላ ተማሪዎች የምትባሉ ተማሪዎች በሙሉ በጭራሽ እንትን እንዳትሉት እንዳትደግሙት ይህን ችግር። ብዙዎቹን ተማሪዎች ይህን ቪዲዮ ከመስራቴ በፊት አናግሬያለሁ። ብዙዎቹ ተማሪዎች መልስ ስጡኝ ምን ይላችሁ መሰላችሁ? ምን ላድርግ እኔ ሁሉንም ትምህርት እኮ አንዳንዴ እኮ እስኪ እሺ ውጤት መጣ እንበል በቃ ሰርተፍኬት እንደምንለው ማለት ነው። በቃ እሱ መጣና አስቡት እስኪ አንዱን ትምህርት ምናልባት እኮ ምንም ባታውቁ ነው የምነግራችሁ። አሁን እነዚህ ትምህርቶች ምንም ባታውቁ ከ20 እስከ 30 ወይም 50% ለማምጣት መሞከር ነው። እናንተ እኮ maths ን ለመስቀል ነው የምትሞክሩት። ምንም እንትን በቱል ክፍል ውስጥ እያዳመጣችሁ ደብተር እየሰራችሁ አንዳንድ ፈተናዎች እየሰራችሁ assignment እየሰራችሁ እና 40% ቢኖርባችሁ ፈተናውን ከ40 20 ለማምጣት ብትሞክሩ ግማሿን ለማምጣት maths ከባድ ስለሆነ ማለት ነው። በእኔ አስተሳሰብ ከባድ ሆኖ ሳይሆን ግማሹን ለማምጣት ብትጥሩ 50% ጥያቄውን መልስ። ስለዚህ ከ50 ብታገኙ አሁን ቀላል የሚሏቸውን ትምህርቶች ትመርጡና እነሱን ትሰቅላላችሁ። እነ ባዮሎጂ ትሰቅላላችሁ፣ እነ history ትሰቅላላችሁ፣ እነ ጂኦግራፊ ትሰቅላላችሁ። ሁሉንም ትምህርቶች ትሰቅሉና እነዚህ የሚከብዷችሁ ትምህርቶች ላይ ግማሽ ለማምጣት ትጥራላችሁ። ስለዚህ የምትችሉት ነገር ላይ ጊዜያችሁን ይውሰድ። የምትችሉት ነገር የተሰጣችሁበት ነገር ማለት ነው። ጊዜያችሁን ይውሰድ። ከማስታወቂያ በኋላ እንመለሳለን። Subscribe ማድረግ እንዳትረሱ። እና ምን ለማለት ፈልጌ ነው፣ ችግሩ ይሄ ነው። በቃ የብዙ ተማሪዎች እንዴት ነው የምታስቡት? የሰው ጭንቅላት እኮ አንድ ነገር ላይ ብቻ ነው concentrate የሚያደርግ የሚችለው። አንድ ጊዜ አንድ ስራ ብቻ ነው መስራት የሚችለው። የሚቀላችሁንም ትምህርት እየሰራችሁ ደግሞ ስለምትፈሩት ትምህርት እሱን ትምህርት ስንት ላምጣ ይሆን፣ ወይኔ እሱ ትምህርት እኮ ወይኔ ከባድ እኮ ነው አላጠናውም ብላችሁ አትጨነቁ። በቃ አትፍሩ፣ አትጨነቁ። ከሚመጣው ነገር በላይ ስለሚመጣው ነገር እያሰባችሁ አትጨነቁ። ስለዚህ ልብ አድርጉልኝ። ከሚሆንላችሁ ከሚገባችሁ ብትሰሩት ውጤት ልታመጡበት ከምትችሉት ትምህርት ውጤት ለማምጣት የሚያስቸግራችሁ ትምህርት ላይ ጊዜያችሁን አታጥፉ። ስለዚህ ስለ ፍርሃትና ስለ ጭንቀት የሰራሁትላችሁ አንድ በጥናትና በትንሽ ውጣ ውረድ ሊኖር ይችላል የተሰራ ቪዲዮ አለ። እሱን link ኡ description box ላይ ይቀመጥላችኋል። በቀጣይ ቪዲዮ አገኛችኋለሁ። Like፣ share፣ subscribe፣ comment ምናምን መስጠት እንዳትረሱ። የሚደረጉት ነገሮች ሙሉ አድርጉ። በቀጣይ ቪዲዮ አገኛችኋለሁ። Subscribe ያደረጋችሁ ሰዎች ግን እኔ እናድዳለሁ ብዙ ጊዜ subscribe የማያደርገኝ ደግሞ በጣም የሚያናድደኝ ነገር 90 ምናምን percent የምትሆኑት ይህን ቻናል የምትከታተሉ ሰዎች subscribe አላደረጋችሁ። ለምን? የሚመጣው view እና የማገኘው subscriber ብዛት የማይገናኝ ነው። Subscribe ማድረግ እንዳትረሱ። የእውነት እኔንም እያስከፋችሁኝ ነው። በቀጣይ ቪዲዮ አገኛችኋለሁ። ይመቻችሁ። ቻው።